አቤን ማን ይውረስ? ተጻፈ በኪዳኔ መካሻ፣ የሕግ ባለሙያ። ኤጭ ምን ያሟርታል እንዳትሉኝ ስለ ውርስ ላወራችሁ ነው። አንድ ነገር አትርሱ። በሞታችን የማይቀሩ መብትና ግዴታዎች አሉ። ራቁታችንን ተወልደን ራቁታችንን ስለምንመለስ የምናስቀረው ነገር ለማን ይገባል ነው ጉዳዩ። ዝምድና አጥባቂው በ1952 የወጣው በፍትሐ ብሔር ሕጋችን ውስጥ ሁለት የውርስ አይነቶች አሉ። አንደኛው በዝምድና ቅደም ተከተል ከሟች ልጅ ተነስቶ ዘመድ ከታጣ እስከ መንግስት የሚደርሰው የሕግ የወራሽነት መብት ነው። ሁለተኛው ኑዛዜ ነው። ኑዛዜ ማለት ተናዛዡ ሙሉውን ወይም የተወሰነውን ንብረቱንና መብቶቹን በተመለከተ የሕጉን የውርስ አካሄድ ሳይከተል ለማውረስ ያለውን ሐሳብ የሚያስተላልፍበትና ከሞተ በኋላ የሚፈጸም መልእክት ነው። ኑዛዜ የሕጉን መስፈርት ባለማሟላቱ ካልተቀነሰ ወይም ካልተሻረ በሕግ ፊት ተቀባይነት ያለውና ተፈጻሚ የሚሆን የሟችን ቃል የያዘ ሰነድ ነው። ዛሬ እስቲ ምሳሌ ሆኖ የተማርንበትን አበበን በምሳሌ እያሟረትን ስለ ሕግ ወራሽነት እናውጋ። አበበ የሚወረስ ሀብት ቢኖረውም ኑዛዜ ሳይተው ሞተ። አንድ ልጅ። አበበ በሞተበት ቀን በሕይወት ያሉ ልጆች ካሉት በፍትሐ ብሔር ሕግ ቁጥር 842 ንዑስ ቁጥር 1 መሰረት የአበበን ሀብት እኩል ይካፈላሉ። አቤ የተጸነሰ ልጅ እንኳን ካለው በፍትሐ ብሔር ሕግ ቁጥር 834 በሚያዘው መሰረት ለሕፃኑ ጥቅም ሲባል አበበ ሲሞት በሕይወት እንዳለ ተቆጥሮ ተወልዶ 48 ሰዓት በሕይወት ከቆየና ባይቆይም ሕፃኑ የሞተው ተፈጥሯዊ በሆነ የራሱ ችግር ካልሆነ አባቱን ይወርሳል። በነገራችን ላይ አቤ ሚስት ካለው ሚስቱ ወራሹ አይደለችም። ነገር ግን የንብረት ተጋሪው በመሆኗ ጋብቻው በአቤ ሞት ስለሚፈርስ የጋራ ንብረታቸውን እኩል ትካፈላለች። የአበበ ልጆች የሚወርሱት የአባታቸውን ድርሻ ነው። የአቤ ልጅ ልጅ ወልዶ ከሞተ ይህ የአቤ የልጅ ልጅ የሟች አባቱን ድርሻ ተተክቶ ይወርሳል። የጉዲፈቻ ልጅም ከሆነ ከጋብቻ ውጭ የተወለደ ልጅ ከተፈጥሮ ልጅ ጋር እኩል ስለሆኑ በሕግ ሟችን የመውረስ ቀዳሚ መብት የተሰጣቸው የመጀመሪያ ደረጃ ወራሾች ናቸው። 2. እናትና አባት። አቤ ሲሞት በሕይወት ያለ ልጅ ወይም የልጅ ልጅ ከሌለው በፍትሐ ብሔር ሕግ ቁጥር 843 መሰረት እናትና አባት የአቤን ሀብት እኩል ይካፈሉታል። ከአባት ወይም ከእናት አንዳቸው አቤን ቀድመውት ከሞቱና በእነሱ የሚተካ ልጅ ወይም ተወላጅ ከሌለ የአቤን ሀብት በሙሉ በሕይወት ያሉት እናቱ ወይም አባቱ ጠቅልለው ይወርሱታል። እናትና አባት ልጃቸው ከሞተ የሁለተኛ ደረጃ የሕግ የወራሽነት መብት አላቸው። 3. እህትና ወንድም። የአቤ ወላጆች ከሱ ቀድሞ ሞተዋል። እህት ወንድሞች አሉት እንበል። በዚህ ሁኔታ ሕግ ለውርስ የሚጋብዘው የአንድ ወገን ወይም በሁለቱም በኩል ወንድም እህቶቹን ነው። በፍትሐ ብሔር ሕግ ቁጥር 844 ንዑስ ቁጥር 2 መሰረት የአቤ ሀብት የእናትና የአባት ድርሻ ተብሎ ለሁለት እኩል ይካፈላል። በሟች አባቱ ወገን ያሉት ወንድም እህቶቹ ግማሹን ሀብቱን እኩል ይካፈላሉ። በእናት ወገን ያሉትም እንዲሁ። በሁለቱም ወላጆች በኩል የሚዛመዱት ደግሞ ከሁለቱም ድርሻ ላይ እኩል ይካፈላሉ። አቤን ቀድመው የሞቱ ወንድም እህቶች ካሉ የወደታች ተወላጅ ማለትም ልጅ፣ የልጅ ልጅ ወዘተ ካላቸው በእነሱ ተተክተው ድርሻቸውን ይወርሳሉ። 4. አያቶች። አቤ ልጅ ከሌለው፣ እናት አባት ከእርሱ ቀድመው ከሞቱ፣ እህት ወንድም ከሌለው ወይም ቀድመውት ከሞቱና የወደታች ተወላጅ ከሌላቸው በሶስተኛ ደረጃ የወራሽነት መብቱ በሕይወት ያሉት የእናት ወይም የአባት መስመር አያቶቹ ናቸው። በአንደኛው መስመር አያቶች ከሌሉ ወይም በእነሱ የሚተካ አክስት፣ አጎት ወይም የወደታች ተወላጅ ከታጣ የውርሱ መብት በሙሉ ለሌላኛው መስመር ይተላለፋል። 5. አክስት፣ አጎት። ቀደም ብለን እንዳነሳነው አቤ አያቶቹ መውረስ እስኪችሉ ድረስ ዘመዶቹ ምትክ ወራሽ ማለትም ልጅ ሳያስተርፉ ቀድመውት አልፈው ከሆነ ደግሞ በሕይወት የሌሉትን አያቶቹን ተክተው አክስት አጎቶቹ እነሱ በሕይወት ከሌሉ የወደታች ተወላጆቻቸው የምትክነት የወራሽነት መብት ይኖራቸዋል። 6. ቅድመ አያቶች። አቤ የሚወርሰው ልጅ፣ እናት አባት፣ በእናት በአባት የሚተካ እህት ወንድም፣ አያቶች፣ በአያት የሚተኩ አክስት አጎቶች ወይም የነሱ የወደታች ተወላጆች ከሌሉ ወይም ቀድመውት ከሞቱ የእናትና የአባት መስመር ቅድመ አያቶቹ የውርሱ ሀብት እኩል ተካፍሎ ይደርሳቸዋል። ቅድመ አያቶቹ በሕይወት ለመቆየት ታድሎ ይህን ውርስ የሚወርስ ከታጣ ወይም በእነሱ የሚተኩ የወላጆች ተወላጆች ከሌሉ በሕይወት ያለው የቅድመ አያት መስመር ወይም የወደታች ተወላጆቹ መሃል ውርሱ ይከፋፈላል። በፍትሐ ብሔር ሕግ ቁጥር 847 መሰረት ቅድመ አያቶች የአራተኛ ዝምድና ደረጃ የሕግ የወራሽነት መብት አላቸው። ይህ አይነት ውርስ በተግባር ብዙም አያጋጥምም። 7. መንግስት። እስከ አራተኛ ደረጃ የዘረዘርናቸው የሕግ የዝምድናና የምትክነት ወራሾች ከሌሉ በፍትሐ ብሔር ሕግ ቁጥር 852 መሰረት መንግስት አምስተኛ ሆኖ አቤን ይወርሳል። በውርስ ሕጋችን መንግስት የአስተዳዳሪነት ሚና ብቻ ሳይሆን ዘመደቢስ ከተገኘ ዜጎቹን የመውረስ መብትም ተሰጥቶታል። 8. ከውርስ መከልከል። አቤ ኑዛዜ አድርጎ ቢሆን ኖሮ ሕጉ የሚቀበለው በቂ ምክንያት በማስቀመጥ ልጆቹን በግልጽ ወይም በዝምታ ከውርስ መከልከል ይችላል። ይህን ከውርስ አነቃቀልና ውጤቶቹን ሌላ ቀን እናወራለን። ይህ ደግሞ የሕጉ የውርስ ክልከላ ነው። የፍትሐ ብሔር ሕግ ቁጥር 838 አቤን ለውርስ ያልተገባ የሚያደርጉ ወንጀሎችን የፈጸመ ውርሱ ሲያምረው ይቅር አይገባውም ይላል። ይህን የሕግ የወራሽነት መብት ከሚያጡት አቤ በሕይወት እያለ አቤ ራሱ ላይ፣ የወደታች ተወላጆች ወይም የወደ ላይ ወላጆቹ አንዳቸው ላይ ወይም የአቤ ሚስት ላይ ግድያ፣ የመግደል ሙከራ፣ የሞት ወይም ከ10 ዓመት የሚበልጥ ጽኑ እስራት የሚያስከትል የሐሰት ውንጀላ ወይም የሐሰት ምስክርነት ወንጀሎች ፈጽመው የተቀጡ ወራሾች ናቸው። በተጨማሪ የአቤን ሁኔታ ተመልክቶ ከመሞቱ ከ3 ወር በፊት ኑዛዜ እንዳያደርግ፣ ኑዛዜውን እንዳይለውጥ፣ እንዳይሽር የከለከለ፣ ሆን ብሎ የአቤን የመጨረሻ ኑዛዜ ያበላሸ፣ እንዳይገኝ ያደረገ ወይም አውቆ በሐሰት ኑዛዜ የተጠቀመ ሰውን አቤን እንዳይወርስ ሕግ ከልክሎታል። ሆኖም አቤ በጽሑፍ የበደለውን ወራሽ ይቅር ካለው ወይም በኑዛዜ ሀብቱን ከሰጠው ይቅርታ አድርጎለታልና የሚገባውን ውርስ ያገኛል። በነገራችን ላይ በፍትሐ ብሔር ሕግ ቁጥር 976 መሰረት ማንም ሰው እንዲወርስ አይገደድምና በኑዛዜም ሆነ በሕግ የወራሽነት መብትን መጠቀም አለመጠቀም የወራሹ የግል ውሳኔ ነው። የሞተ ሁሉ ሀብት ብቻ ትቶ አይሄድም፣ ዕዳም ሊኖርበት ይችላል። ስለዚህ ወራሹ ውርስ አጣሪው ባሳወቀው በአንድ ወር ውስጥ የወራሽነት መብቱን መቀበል አለመቀበሉን ወስኖ ማሳወቅ አለበት። ለምሳሌ የአቤ የውርስ ሀብት 500,000 ብር የሚያወጣ ቤት ብቻ ቢሆንና 1 ሚሊዮን ብር ዕዳ ካለበት የአቤ ወራሾች ውርሱን ከተቀበሉ ሀብቱን ብቻ ሳይሆን ዕዳውን አብረው ስለሚወርሱ የማያዋጣቸው ከሆነ ውርሱን አለመቀበል ይችላሉ። ማን ዕዳ ይወርሳል? የምሳሌያችንን የአቤን ነፍስ ይማርልን። ውድ የድሬ ቲዩብ ወዳጆች በጉዳዩ ላይ ያላችሁ አስተያየት ምንድን ነው? እስቲ ተመክሯችሁን አካፍሉ።